ነው። ቡና እናፈላለን አይደል? በየቤታችን ሁላችንም። ታዲያ ቄጤማ እንጎዘጉዛለን። ታዲያ ጭስም ደግሞ እንደዛው እናጨሳለን። ያንን የሚጎዘጎዝ ቄጤማ ቤተክርስቲያን፣ ያንን የሚጨስም ዕጣን ደግሞ ቤተክርስቲያን እናገኘዋለን። እኛ ጋር የምናደርገው ታዲያ ለምን ይመስላችኋል?
እሺ፣ ቄጠማ እንጎዘጉዛለን። ቄጠማው ቤተክርስቲያን ይጎዘጎዛል አይጎዘጎዝም? ይጎዘጎዛል። እቤት ይጎዘጎዛል አይጎዘጎዝም?
እንደ ሰው በአንደበት ሰምቶ የሚያደርጉትን ወይም ደግሞ የሚያዙትን ትዕዛዝ የሚቀበል ጸበል አለ።
የአንገት ማዕተብ ለምን እናስራለን?
እናንተስ በአንገቶቻችን ላይ የምታስሩትን የምናስረውን ማዕተብ ብለን የምንጠራውን ይሄንን ዕፀ መስቀሉ ወይም ደግሞ የክርስቶስ የተሰቀለበትን ምሳሌ ይሆን ዘንድ በአንገታችን ላይ የምናደርግበት ምክንያት ምንድን ነው?
ዕጣን ቤታችን የምናጤሰው ለምንድን ነው? እስኪ እህቶች ለምንድን ነው ቡና ስናፈላ ዕጣን እናጤሳለን አይደል? ለምንድን ነው? እሺ፣ ቄጠማ እንጎዘጉዛለን። ቄጠማው ቤተክርስቲያን ይጎዘጎዛል አይጎዘጎዝም? ይጎዘጎዛል። እቤት ይጎዘጎዛል አይጎዘጎዝም?
መጋቢ ሐዲስ እሸቱ ይሄንን ቆንጆ አድርገው መልሰውልናል። የእሳቸውንም የማስደምጣችሁ ይሆናል።
ስማ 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 ስማ።
የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ ይጸልልልሻል። ይጸልልልሻል የግሪክ ቃል ነው። በትርጉሙ ይጸልልልሻል ማለት ይከድንሽ።
አለች ድመቷ። የምር ይጸልልልሻል፣ ይከድንሻል። ከዛ ደግሞ የግሪክ ነው። በደንብ አድርጎ ነው ያብራራልን ወንድማችን። እነዚህንና ፕሮቴስታንቶች እጅግ በጣም እጅግ በጣም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ እነዚህ አምስቱ Oriental ተብለው የተያዙት ኦርቶዶክስ ቸርቾች መመለስ ጀምረዋል። ብዙ ፕሮቴስታንት፣ ብዙ መናፍቃን በተለያየ ሃይማኖት ውስጥ ያሉ እና እነዚህንና ሌሎች እጅግ በጣም መልካምና አስተማሪ፣ መካሪ፣ ገሳጭ እንዲሁም ደግሞ የሚያዝናኑም ናቸውና ይዤላችሁ የቀረብኳቸው የዛሬዎቹ ቪዲዮዎች ናቸው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ወገዳምኒ ገዳምኒ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። አዳዲስ የሆናችሁ ሰዎችና ይሄ ቪዲዮ ወደ እናንተ ለመጀመሪያ ጊዜ ዛሬ ከሆነ እየመጣ ያለው እኔ ዲያቆን አቤሜሌክ እባላለሁ። ሁላችሁም ዛሬ የመጣችሁ ሰዎች ይሄ ቪዲዮ ወደ እናንተ የመጣ በሙሉ ማለት ነው subscribe የምትለዋን button እየነካችሁ የደውል ምልክቷንም on እያደረጋችሁ ሁልጊዜ የምንለቃቸው አስተማሪ፣ መካሪ፣ ገሳጭ የሆኑ እንደዚሁም ደግሞ ሊያዝናኑም የሚችሉ መርሃ ግብሮችን ወደ እናንተ እያደረስን እንገኛለን እና ሁልጊዜ ለመማር እንዴት ነው ጥሩ ነገሮችን ለማግኘት ይህንን ቻናል ቢመርጡ መልካም ነው ብዬ አስባለሁኝ። መቼም በዚህ ትውልድ የሚያስቁ የሚያዝናኑ fun የሆኑ ነገሮች ብቻ እና እንደው አልባሌ የሆነ ነገር ላይ ነው ሰው ብዙ ትኩረት አድርጎ የሚሄደው። እኔ እንኳን በዛ ያህል አልፈለኩትም። ጥቂት ሰዎች 10ም 20ም ሰዎች መጥተው ይህን ፕሮግራም ከተከታተሉ በቂ ነው። ነገር ግን ደግሞ ብዙ ሰው መስማትና ብዙ ሰው መመለስ መቀየር ስላለበት share ብታደርጉት ቢሰሙት ሁሉም ሰው ጋር ቢደርስ እጅግ በጣም መልካም ነው እላለሁኝ። በቀጥታ የምንሄደው ወደ ቪዲዮቻችን ነው። ከዛ በፊት ግን አድማጭ ተመልካቾቼ የምታከብሩኝና ማከብራችሁ የምወዳችሁና የምትወዱኝ ያችን ያስለመዳችሁኝን የ like button እየነካችሁ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የትም መሄድ አይቻልም። አረፍ አረፍ ብላችሁ ይህንን መርሃ ግብር ተከታተሉ። ወደ ቪዲዮአችን። ምን ይላል ቪዲዮ ላይ? ከላይ እንደተጻፈው እንዳያችሁት እንግሊዛዊው ፕሮቴስታንት ዓለም አቀፍ የቅዱሳት መጻሕፍት ተመራማሪ ሊቁ ሰባስቲያን ብሮክ ቅዳሜ ግንቦት 18 ወይም ደግሞ በፈረንጆቹ May 25 በጥምቀት ወደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ተጨምሯል ይላል ማለት ነው። እና በዚሁ ጋር ተያይዘው ያሉትን አንድ ሶስት አራት ቪዲዮዎች በተከታታይ አጭር አጭሩን አይተን እንመለስ።
Do you know the church came before the Bible? 300 years the church was around before the Bible got brought together. God speaks through his church. And we have all these church fathers and mothers who've directed us and shown us the way. We've been told Martin Luther and John Calvin returned us to the faith. They did nothing but create a brand new religion. It's a brand new religion. There's a spirit behind everything. And I believe the church splits that keep happening in Protestantism is because everyone thinks they're right, and this is a spirit behind it. Look how thin those books are. One of them is Reformation Myths. It just talks about all the lies we've believed about the Reformation. This one's important. This is the early church, how they did things, and he just compares it to the evangelical church, and it just shows how far off we've gotten. We are told that Luther saved the Bible. Luther took out four books of the Bible because he didn't think they were legit. He took out James, Hebrews, Jude, and Revelation. Now let me ask you, who gave him the authority to do that? He did not have the authority to do what he did. And when he was asked to come back into the church, he said no. Why? Because Martin Luther wanted to be the new pope. And he succeeded in inventing an entirely new religion where he was pope. We are told that this Protestant movement swept across Europe because it was the truth and it was returning to the Bible. Yes, it did sweep across Europe, but for one reason.
How can Mary be the mother of God? You know, this is a topic that I have seen light people up lately. And as you guys may have seen, I've been doing these daily gospel reflection videos during Advent, and we've been seeing all of these texts about Mary. And as we've unpacked them, lots of people have struggled with the concept of Mary as the mother of God. So let's get into what Catholics and Orthodox mean when we say this. And it's not that complicated, and yet it can make your head spin, because it all boils down to the following questions. Is Jesus God, and did Mary give birth to him? It is not rocket science, my friends. And as Christians, this question for us has been long since settled. I mean, the Bible makes it clear that Jesus is God, and the Bible is clear that Mary gave birth to Jesus. That's called being a mother. And if you want to have a debate about that, we can certainly go there in another video. But what's interesting to me is that most of the people who freak out when you call Mary the mother of God, they say they believe in the Trinity. But when you dig deeper, maybe they really don't. Here's a sample of what I mean.
እርሱ ግን ከሁሉ በላይ ነው፣ ሞትና መቃብር ያልያዘው። እርሱ ግን ከሁሉ በላይ ነው፣ ሞትና መቃብር ያልያዘው።
Are a spiritual family. It's crazy to have a godmother, and I'm still wrapping my mind around what that means and the fact that we have been united in the spirit now. So she was there with me during my baptismal process. I had my husband there, my father-in-law, and our friends Jamie and Paulina, and then the two priests, Father Mark and Father Alex. And it was a 45-minute ceremony of them just praying for me and welcoming me into the church. And I can't even like put into words what it was. It was so beautiful. I just felt God's love was moving, and everybody that was there for me, like towards me, and my love was moving out towards them. And I felt God all in this ceremony.
May God bless you and remember this day always. And we look forward to many more celebrations in the church. God bless you.
It's like Pentecostal ideas and Presbyterian ideas and Baptist ideas. And this began to really make me wonder, okay, what is the truth? And so I began seeking for answers. Like, how can I know what is like the true Christian belief? This was a very big grapple for me. And one of the things that would lead me to being open-minded to the Orthodox Church was being confused by all the different denominations in the Protestant churches. Also, as I explained in episode 71 of the podcast, I started to share just some of the things like that were red flags for me in the non-denominational church, the burnout I was feeling with the form of worship, the rock concerts, the overly ambitious greeters, just different things that were starting to become very overstimulating for me.
And my husband kept reminding me that the Orthodox Church was a more internal way of practicing your faith and that it's more prayer time and more of an individualized experience. And he was sharing based on what his understandings were at the time. And I was like, that would be interesting to try. So the summer of 2023, we started going to a local Orthodox church, as well as going to the non-denominational church that we had been going to before, where we were still serving and still involved. And so then I came to the point of doing both for some time. A big thing for me was that I didn't want to be led astray again. I had been led astray in the New Age, where I really thought that I was believing and practicing the truth, just to find out and be ultimately humbled that I wasn't. And walking this wide road of Protestant Christianity where there's so many denominations and things and ways of practicing.
እስኪ ሁላችንም በ comment box ኡ ላይ እግዚአብሔር ይመስገን እያላችሁ መጻፍ ይኖርባችኋል። እሺ፣ አንዲት ነፍስ በምድር ክዳ ጠፍታ የነበረችቷ ወደ ኦርቶዶክሳዊት ወደሆነች ወደ ተዋህዶ ቤተክርስቲያን ወይም ደግሞ ወደ እግዚአብሔር እቅፍ ስትመጣ በሰማይ ሰልፍ ሆነ ይላል። እጅግ በጣም ትልቅ ነገር ነው ማለት ነው። አንዲት ነፍስ ስትመጣ ስትጸድቅ፣ አንዲት ነፍስ ወደ ክርስቶስ ስትመለስ መላእክት በሰማይ ሰልፍ ያደርጋሉ። ይህ በመጽሐፍ ቅዱስ ላይ ተጽፎ የምናገኘው ቃል እግዚአብሔር ነው። ስለዚህ እነዚህ ሁሉ ሰዎች የምታያቸው እስካሁን ያሳየኋችሁ ቆረጥ ቆረጥ አድርጌ ባጭር ባጭሩ ነው ያሳየኋችሁ። ወደ ኦርቶዶክሳዊት ተዋህዶ ቤተክርስቲያን መጥተው እየተጠመቁ እንደሆነና ምስክርነት እየሰጡ እንደሆነ ነው ያስደምጥኳችሁ ያሳየኋችሁ። ስለዚህ ልናመሰግን ይገባል። በእውነት በዚህ ምድር ላይ መመለስ ማለት አሁን ባለንበት በተለይ ውስጥ ያሉ ሰዎች እንኳን አልተመለሱም፣ አይደለም ውጭ ያሉ ሰዎች ይቅርና ማለት ነው። እና እግዚአብሔር ይመስገን እያልን comment box ላይ ልንጽፍ ይገባል ማለት ነው። እና በእውነትም እግዚአብሔር ይመስገን አይደል። እንግዲህ እቺ የመጨረሻዋ ሴት ደግሞ በተለያዩ አነቃቂ ንግግሮች የምትታወቀው ታዋቂዋ ዩክሬናዊት ሚካኤላ ኒኮላይንኮ ከፕሮቴስታንት በጥምቀት ኦርቶዶክሳዊት ቤተክርስቲያንን እንደተቀላቀለች አሳወቀች። ዓለም ወደ ኦርቶዶክሳዊት ቤተክርስቲያን እየመጣች ነው ማለት ነውና እግዚአብሔር ይመስገን። በእውነት የቤቱ የእግዚአብሔር ቤቱ የሚጠብ ወይም ደግሞ የሚያስቸግር አይደለም። የምህረት አምላክ ያለበት ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አቁራሪተ መዓት ያለችበት ቅዱሳን መላእክት ቅዱስ ሚካኤል፣ ገብርኤል፣ ቅዱሳን ነቢያትና ሐዋርያት፣ ሰማዕታት፣ ደናግላን፣ መነኮሳት ያሉባት በጣም በብዙ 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 ነገር የተሞሸረች ድንቅ ናትና የምትጠብ የምታንስ አይደለችም። እግዚአብሔር የጠፋበትን አንድያ በግ ነው የፈለገውና ሁላችሁም እያነበባችሁ እየተረዳችሁ መጽሐፍ ቅዱስ በደረቁ አይተረጎምም፣ እያስተረጎማችሁ እየተማራችሁ እንዴት ነው ወደ ጥንት ነገራችን ንግባኤካ በጥንተ ነገር ይላል አይደል ቅዳሴ ማርያም። ወደ ጥንት ነገራችን ወደ ኦርቶዶክሳዊ ቤተክርስቲያን እንድንመለስ የእኛም ጥሪ ነው። በመጨረሻ ከዚሁ ጋር ከጴንጤዎች ጋር ተያይዞ ከፕሮቴስታንት ሰዎች ጋር ወይም ደግሞ ከሌሎችም ቢሆን አንድ የሆነች ቆንጆ ገለጻ አድርጎ የነገራቸው ሰው አለ በ interview ላይ እና እጅግ በጣም ስለወደድኩት ነው ይሄን ነገር ያመጣሁላችሁ። ከዛ ወደ ቀጣዮቹ ቪዲዮዎች እንሄዳለን። ይሄንን ግን የምር ስሙት፣ በጣም ለሁላችሁም ይጠቅማል። እናንተ ኦርቶዶክሳውያን እንኳን ይሄን ነገር እንደማታውቁት for sure እርግጠኛ ነኝ እና እንስማው።
በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ይላል። አሁን እንግዲህ በደንብ ልናሰምርበት የሚገባው አድማጭ ተመልካቾቻችን በላይ በሰማይ ካለው አለ። እንግዲህ በላይ በሰማይ ያለው ስንመለከት ፀሐይ፣ ጨረቃ ይኖራሉ፣ ከዋክብት ይኖራሉ። በታችን በምድር ካለው ስንል ብዙ ነገሮች አሉ። ከምድርም እንግዲህ giant የሆኑ ትላልቆቹ አራዊቶች፣ ምኖቹ፣ እንስሳቶች ብዙ ምን ያክል ነገሮች አሉ፣ አስፈሪ የምንላቸው ነገሮችም። ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል አንተ አታድርግ ነው የሚለው። ይህን ካለ በኋላ ማቴዎስ 4:10 ላይ እንሄዳለን። ማቴዎስ 4:10 ላይ ስንመጣ ደግሞ ምንድን ነው የሚለን? እንግዲህ በአዲስ ኪዳን የታዘዘው ትእዛዝ ምንድን ነው? ምን ተብለን ነው? እዛ ጋር ራሱ መድኃኒታችን ኢየሱስ የተናገረው ቃል አለ።
መጀመሪያ እንግዲህ ጠላት ዲያብሎስ ጌታችንን ሊፈትነው ረጅም ወደ ሆነው ተራራ ወሰደው ይላል ከቁጥር 8 ላይ፣ ማቴዎስ 4:8 ላይ። የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና ያለው። ለጌታ ለአምላክህ ስገድ እንጂ ለአምላክህ ብቻ ስገድ የሚል ቃል የለም እዚህ ውስጥ። አሁን ማምለኩ ላይ ግን የሚመለከውን ብቸኛው እሱ እግዚአብሔር ነው፣ እርሱ ኢየሱስ ክርስቶስ ነው። አሁንም እንደ ኦርቶዶክስ ተዋሕዶ አስተምህሮ የምታመልከውን የሞተላትን ያዳናትን ደሙን ያፈሰሰላት ስጋውን የቆረሰላት ክርስቶስን ብቻ ነው የምታመልከው። ኢየሱስ ክርስቶስ ዘትማልም ወዮም ወከመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትላንት ዛሬም እስከ ዘላለም ያው እርሱ ነው። ቅድመ ዓለም የነበረ ነው። ዓለም ፈጥሮ ያለን ይህን ዓለም አሳልፎ የሚኖር አምላክ እሱ ብቻ ነው። ስለዚህ የምታመልከውም እሱ ነው። ብቸኛው ተመላኪ አምላክ እርሱ ነው። ድንግል ማርያም አትመለክም። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት አይመለኩም። እንደሰጣቸው ክብር ግን ክብር ይገባቸዋል። ይሄንን ነው የምትለው። ስለዚህ እዚህ ጋር አሁን የሚለው ምንድነው? ሂድ አንተ ሰይጣን ለጌታ ለአምላክ ስገድ ነው ያለው። ለማን መስገድ እንዳለበት ነው ያስረዳው። ምክንያቱም ይሄን ሁሉ እሰጥሃለሁ ብትሰግድልኝ ስላለው እኮ ነው። ለአምላክ ስገድ እንጂ አለ። ከዛ ምን አለ ደግሞ እሱን ብቻ አምልክ። እዚህ ጋር እንደምናየው እንግዲህ ለአምላክ የምናደርገው ስግደት የአምልኮ ስግደት ነው። ለእሱ የምናደርገው ስግደት የአምልኮ ነው። እንግዲህ አሁን ስንመጣ ለተቀረጸ ምስል ነው ያለው። ለተቀረጸ ምስል፣ ምስልና ስዕል ይለያያል በራሱ። ምስል በራሱ ምንድን three dimension አይደል ያለው? ምስል እኮ ስንል በ three dimension ውስጥ ያለ ነው። Three dimension ደግሞ ራሱን የቻለ ምን አለው? ወርድ አለው፣ ቁመት አለው፣ እርዝመት አለው። ልክ እንደዚሁ እንደምንመለከተው ነገር በራሱን የቻለ length ኡ፣ width ኡ እና height ኡ አለው። ይሄ ምስል የምንለው ነገር ማለት ነው። ለስዕሉ ግን ሲመጣ ለቅዱሳን ስዕላት ግን ይሰገዳል ወይስ አይሰገድም ሲባል መጀመሪያ ለቅዱሳን ስዕላት ለስዕሉ አይደለም፣ ለወረቀቱ አይደለም። አሁን ሐዋርያዊቷ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለስዕል ነው የምትሰግደው አይደለም። አሁን ትልቁ ነገር ለስዕሉ አይደለም፣ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አንሰግድም። ይህ ማለት ለስዕሉ ሳይሆን እኛ የምንሰግደው ለስዕሉ ላይ ባለው ባለቤት ነው። እዚህ ላይ ነው እንግዲህ ጠቅለል ማድረግ ያለብን። ምክንያቱም ታላቁ ቤተክርስቲያናችን ሊቅ እንደው እንደ ምሳሌ አድርገን ብናነሳው ያው ወንድሜም ደጉ እንግዲህ ይህን ታላቅ አባት የምታውቀው አባ ጊዮርጊስ ዘጋስጫ ያው መቼም ድንቅ መጽሐፍት የጻፈ ድንቅ ስራ የሰራ ነገረ መለኮት ሊቅ ነው አይደለም? አባ ጊዮርጊስም እዛ ላይ ስትመለከት እንግዲህ ምንድነው የሚለው? አኮ ዘንሰግድ ይላል ለረቅ ወለቀለም ወለግብረ እድ ይላል። የምንሰግደው ለወረቀቱ ለቀለሙ ወይንም ለሰው የእጅ ስራ አይደለም ይላል። የምንሰግደው ለስዕሉ ሳይሆን ስዕሉ ላይ ላለው ባለቤት ነው። እስኪ አንድ ምሳሌ እንውሰድ። ሀገራችን አንድ ጥሩ ባህል አላት። ይሄ ለቅሶ ላይ መቼም የለቅሶ ባህል ጥሩ ባህል አይባልም። መቼም ሙሾ ሲደረደር ደረት ሲደቃ ይሄ በአዲስ ኪዳን ተስፋ ትንሣኤ ሙታን ላለን ሰዎች አሁን ይሄንን motivate እያደረግኩ አይደለም። አሁን ተነሳሱ ወደዚህ ግቡ ለማለት ሳይሆን እንደው ልማድ ያለን አይደል አንድ ባህል ወዳጃችን ሲለየን ወንድም እህት ሲሞት እንደው ትንሽ ወንድም እህት በምትሞቱበት ሰዓት ላይ ፎቶን እንይዝና ፎቶን ይዘን እንደው እሽሩሩ እንደማለት አያየን ፎቶን ሁሉ እየሳምን አይደለም እናለቅሳለን ፎቶ ላይ። አሁን ለወረቀቱ ነው ያንን የምናደርገው አይደለም። እዛ ወረቀቱ ላይ ላለው ፎቶ ባለቤት ነው። ምን ያህል ወዳጅነታችንን እየገለጽን እንዳለ፣ ምን ያህል ለሱ ያለን ክብር ለምሳሌ እንደ ምሳሌ ብናነሳ እሺ፣
አመሰግናለሁ።
እጅግ በጣም ደስ የሚል ትርጉም ነው አይደል? ተርጉመው ያቀረቡልን መምህራችን በእድሜ በጸጋ ይጠብቅልን፣ እግዚአብሔር ይስጥልን። በጣም እናመሰግናለን። በጣም ቆንጆ የሆነ ትክክለኛ የቤተ ክርስቲያናችንን አስተምህሮ ነው የሰጡን። አንድ ሰው ለቅሶ ቤት ሄዶ የሞተውን ሰው ፎቶ፣ ስዕል ታቅፎ ወይኔ ወይኔ እያለ ያለቅሳል አይደለ? አሁን ምንድን ነው የምታስቡት እናንተ? ሰውየው የታቀፈው ፎቶውን ነው ያን ወረቀቱን ነው የታቀፈው ወይስ የሟችን ነው ብሎ ነው የሚያስበው? ማለት እንደዛ እቅፍ አድርገው የሚስሙት የምር ወረቀቱን ነው እንደዛ ይዘው እንደው እቅፍ ምናምን የሚያደርጉት ወረቀቱን፣ ፎቶውን፣ ፍሬሙን ነው አይደለም። ያንን የሞተውን ሰው ለሱ ነው ያ ነገር እየሆነ ያለው እንጂ ለወረቀቱ ወይ ለያዙት ፍሬም አይደለም ማለት ነው። ስለዚህ ለስዕልም ስግደት ሲገባና ስንሰግድ ለስዕልም ልታስተውሉ የሚገባው ፊት ለፊታችን ስለምታዩት እከሌ ስለሳለው ስዕል ቀለማት አንድ ላይ ሆነው ስለሚታዩን picture አይደለም። በ picture ውስጥ ስላለው ሰው ነው። ለእመቤታችን የምንሰግድ ከሆነ ለስዕሉ ለዛ ለተሳለው ለወረቀቱ ላይ ለቀረበው ፊት ለፊታችን ለምናየው ነገር ሳይሆን የስዕሉ ባለቤት ለሆነ ነውና ይህንን በደንብ አድርገው አስረድተውናል። በእውነት እግዚአብሔር ይስጥልን። ለፕሮቴስታንቶችም ይሄ ቆንጆና በጣም አስተማሪ የሆነ ቪዲዮ ነው ብዬ አስባለሁኝ። እንግዲህ ከዚህ ደግሞ ወጣ ብለን ወደ ሌላ አንድ ቪዲዮ እንሂድ።
እዚህም ላይ የሚነሳ ከሆነ የሚያስቸግረኝ ከሆነ ደግሞ ጨምር ያመስላል እኔ ላይ እዛ ጋር ቆማለሁ። ከዛ ሲመጣ አቤት መድል እግዚአብሔር ሰላም
ኧረ ማይታመን እኮ ነገር ነው እናንተ። እንደው አንዳንድ ጊዜ እኮ በእውነት በእጃችን ይዘን የምንኖረው እንትን ጸጋ በረከት እግዚአብሔር የሰጠን ልኩን ሳስበው በጣም ይገርመኛል። ይሄ እንዴት ነው አይገባንም፣ እኛ እኮ ኃጢአተኞች ነን ምናምን ብለን የምናልፈው ያህል አይደለም። በእውነት በፍጹም እንደዛ ብለን የምናልፈው አይደለም። አይደለም በእኛ ቅዱሳን የሆኑ ሰዎች በምድር ላይ በነበሩበት ሰዓት እንኳን ይሄ ነገር ይገባናል ብለው አስበው ወይ ተናግረው እንኳን አያውቁም። አይደለም እኛ አሁን ይቅርና ማለት ነውና በዚህ በጥፋት ጊዜ ማለት እያጠፋን ባለንበት በዚህ ክፉ ጊዜ ይሄን ያህል እንዴት በዚህ መባረካችን በጣም ደስ ብሎኝ ነው። እና ደግሞ ቦታውንና የት እንደሆነ የምታውቁ ሰዎች ካላችሁ በትክክል ቦታውን በ comment ላይ አስቀምጡልኝ። የብዙዎቻችሁን ጥያቄና መልስ አይና ማለት ጥያቄዎቻችሁን አይና ቦታው ላይ ሄጄ ራሴ እየቀረጽኩኝ ላስተላልፍላችሁ እችላለሁኝ። ወደ ሌላ ቪዲዮ እንሂድ።
የአንገት ማዕተብ ለምን እናስራለን የሚል ጥያቄ በዘውተ ብርሃን ሚዲያ በኩል ደርሶናል። እንግዲህ ማዕተብ አማዕተበ ከሚለው የግዕዝ ግስ የወጣ ሲሆን አመላከተ ወይም ምልክት አደረገ ተብሎ ሊተረጎም ይችላል። በኦርቶዶክስ ተዋሕዶ እምነት አማንያን በተለይ ከሚታወቁ ትላልቅ ስርዓቶች መካከል አንደኛው በአንገታችን ላይ ክር ወይንም ደግሞ ማዕተብ ማሰር ነው። ይህንን ስርዓት ያስጀመረው ቅዱስ ያዕቆብ ዘልበረዲ እንደሆነ ይነገራል። የመጀመሪያው ማዕተብ የምናስርበት ምክንያት የነበረው በዘመኑ የነበሩ የተጠመቁ ካልተጠመቁ ክርስቲያኖች የመለያ ምልክት ነበረ። ነገር ግን ያልተጠመቁና ኢአማንያን የሆኑ ሰዎች ግን በአንገታቸው ላይ ምልክቱን ባደረጉ ጊዜ ላይ በጣም ብዙ የሹፈት ቃላትን ይነገርባቸው ነበር። እንደ ውሾች ለምን አንገታችሁ ላይ ገመድ ታስራላችሁ በማለት። ቅዱስ ያዕቆብ ዘልበረዲ ግን ማዕተብ የማሰራችንን እንደ ውሾች ተደርገን የመቆጠራችንን ምክንያት ሲያስረዳ እንዲህ ብሎ መልሷል። ውሾች ለጌቶቻቸው ተገዢ እንደሆኑ ሁሉ እኛም ለጌታችን ለኢየሱስ ክርስቶስ ፍጹም ተገዢ መሆናችንን ለማሳየት በአንገታችን ላይ ማዕተብ እናስራለን።
እግዚአብሔር ያክብርልን ወንድማችን፣ በጣም ትልቅ ትምህርት ነው። ብዙ ሰው በጣም በጣም ብዙ ሰው ለምን እናንተ ራሱ ታውቃላችሁ፣ ግን የምር አሁን አንገታችሁ ላይ ለምን ማዕተብ እንደምታስሩ የምታውቁ ሰዎች ነበራችሁ? የምር የምታውቁ ሰዎች ካላችሁ እናውቃለን በሉኝ comment ኡ ላይ። ማታውቁ ሰዎች ደግሞ ተምሬበታለሁ እግዚአብሔር ይስጥልኝ ብላችሁ comment አድርጉ። በጣም ነው የምናመሰግነው። ቆንጆ አድርጎ ባጭሩ ለምን ማዕተብ በአንገታችን ላይ እንደምናስር በደንብ አድርጎ አብራርቶ ነግሮናል ማለት ነው። ሁለት ቪዲዮዎችን እንይና የዛሬውን መርሃ ግብራችንን እንጨርሳለን። የመጀመሪያው የምናየው የዚህን መምህር
ዛሬ ዝም በልና ውጣ የሚል አጥማቂ አለ? ተናገር ነው እንጂ ድምፅ ማጉያ ይሰጠዋል፣ ካሜራ ይደቀንለታል። የሚናገረው ሰይጣኑ ነው። በሚያሳዝን መልኩ ያከበርናቸው ታላላቅ አርቲስቶች፣ ያከበርናቸው ታላላቅ ሰዎች በእንዲህ አይነት ሰዎች ካሜራ ፊት ግን እንድናቀላቸው እያስገደዱን ማለት ነው። አቅላቸውን ስተው ሰዎች የሚናገሩትን ንግግር እንዴት ሰው በቪዲዮ ይቀርጻል? በጣም ነውር እኮ ነው። በእውነት በጣም ነውር ነው። አሁን ሆስፒታል ውስጥ እንታከማለን። ኮማ ውስጥ ይገባሉ ሰዎች፣ ማደንዘዣ ይወስዳሉ። ማደንዘዣ በሚወስዱበት ጊዜ ብዙ ንግግሮችን ይናገራሉ። አስታማሚው ነው የሚሰማቸው እንጂ አጠገብ ያለው ሰው ወይም ሐኪሙ አደባባይ ወጥቶ ግን አይተናናቅም። የሕክምና ethics አይደለም። ጸበል ላይም አንድ ሰው ራቁቱን እንዴት ነው በቪዲዮ የሚቀረጸው? ይህ እኮ ከሰብአዊነትም አንጻር የሚያስጠይቅ ነው፣ እውነት ለመናገር ማለት ነው። ተሸፍኖ ልብሱን አውልቆ የሚጠመቅ ሰው በቪዲዮ ተቀርጾ ሲጮህ ሲለፈልፍ እንዴት ነው የሚታየው? ይሄ ነውር አይደለም? ይሄ እኮ ሰው ጠፍቶ ነው። መክሰስ እኮ እንችላለን በሕግ ፊት፣ አግባብ አይደለም እኮ። እኔ ስፈቅድ ነው፣ ልብስ ለብሼም እንኳን ካሜራ ፊት ስፈቅድ ነው ሰው መጥቶ የሚቀርጸኝ እንጂ ወደ ሕግ ይዤው ቢሄድ እኔ ሳልፈቅድ ማንም ሰው የኔን ምስል የኔን ድምፅ መቅረጽ አይችልም። ታማሚ አካልን ታማሚዎች የሚናገሩትን ንግግር ቀርጾ ማሰማት። ለዚህ ነው ክርስቶስ ዝም በልና ውጣ አለው ይላል። ዝም በልና ውጣ። የአጋንንት ምስክርነት አያስፈልግም፣ ልንሰማውም አይገባም። ቤታችን ውስጥ ካለም አውጥተን መጣል አለብን። በጣም ከባድ ነው። ስለዚህ ዛሬ በቪዲዮ እየተቀረጸ ሰዎች ቤታቸው ከፍተው ገንዘባቸውን አውጥተው እየከፈሉ ቤታቸው ውስጥ እየከፈቱ እስከ ማየት ደረጃ ተደርሰዋል። ስለዚህ የተከበራችሁና የተወደዳችሁ ምዕመናን የቤተክርስቲያናችን አስተምሮ ይሄ ነው። ይህንን ለሌሎቹ ላልደረሳቸው ሰዎች እንዲደርሳቸው like፣ share፣ subscribe በማድረግ እናንተም እስከ መጨረሻው ድረስ በመከታተል ይህንን ሚዲያ የልማድና ክርስትና መርሃ ግብርን እንደኛ ሆናችሁ ለሌሎቹ በማዳረስ እንድታግዙን በእግዚአብሔር ስም እናሳስባለን።
መምህራችን እግዚአብሔር ያክብርልን፣ በእድሜ በጸጋ ይጠብቅልን እላለሁኝ። እጅግ በጣም ደስ የሚል አስተምህሮ ነው። ያው ብዙ ጊዜ በተደጋጋሚ እኔ ከአጥማቂያን ጋር በተገናኘ ቪዲዮዎች ብዙ ቪዲዮዎችን ሰርቻለሁኝ። በአጥማቂያን ዙሪያ በሰራኋቸው ቪዲዮዎች በሙሉ በሚባልበት ደረጃ ሁሉም ሰው ተሳዳቢ ነው፣ ተራጋሚ ነው። ያው ስላልገባቸው ነው ብዬ አስባለሁኝ። ለዛም ነው ደግሜ ደግሜ በተደጋጋሚ እነዚህ ነገሮች ለሰው እስኪገባው ድረስ የማመጣው። ምከረው ምከረው ነው እና አሁን ገና እኔ ገና መምከር የጀመርኩበት እንጂ ምከረው ምከረው የሚባለው ሁለት ሶስት ጊዜ የሆነ አይደለም እና አሁንም አላቋርጥም፣ ይሄን ነገር አስቀምጣለሁ። ቤተክርስቲያናችን የምታስተምረው ምንድን ነው የሚለውን በትክክል የሚያደርሰንና የምናውቀው የምንማረው ቤተክርስቲያን የምታስተምረን ትምህርት ነው የነገሩን መምህራችን። እግዚአብሔር ያክብርልን። ዝም ብለህ ውጣ እንጂ በፍጹም mic እየተሰጠው ምን እንደሚያወራ የእሱን ምስክርነት ልንሰማ ወይም ደግሞ ጥያቄ እየጠየቅነው ልንመላለስ በፍጹም እንደማይገባ ቅድስት ቤተክርስቲያን ታስተምራለች ማለት ነውና ስለዚህ ዝም ብለህ ውጣ በማለት ልንገስጸው ይገባል እንጂ ብዙ ልንንከባከበው አይገባም እላለሁኝ። እስኪ የመጨረሻችንን ቪዲዮ እናያት።
ስማ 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 ስማማ፣
የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ ይጸልልልሻል። ይሄ ይጸልልልሻል የግሪክ ቃል ነው። በትርጉሙ ይጸልልልሻል ማለት ይከድንሻል።
የምን መቀበጣጠር ነው? አረ የግሪክ አይደለም እንዴ! አርፈሽ ብትቀመጭስ? ጸለለ የግሪክ ቃል ነው እንዴ? እውቀት ባይብራራስ በሽፍኑ እንደተናገርሽው ቢያልፍስ? አረ ተሰብሳቢዎቹ ግን ሳይገባቸው አሜን አትበሉ። የእውነት እንዴ ወዳጆች፣ ጸለለ የሚለው እንግዲህ አራት መሰረታዊ ትርጉም ይኖሩታል። የተለያየ ፍች ማለት ነው። ጸለለ ቃሉ የግዕዝ ነው። ሰምታችሁኛል። ቃሉ የግዕዝ ነው። አራት ትርጉሞች አሉት። ሰፈፈ ይላል። ጸለለ፣ ሰፈፈ። ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ ዘፍጥረት ምዕራፍ 1 ቁጥር 2 ላይ ሰፈፈ የሚለውን ቃል እናገኛለን። ሌላስ ጸለለ ጋረደ ሲልስ ጋረደ ብሎ ይገኛል። ጸለለ ብሎ ጋረደ። ናሁ ደመና ብሩህ ጸለሎሙ በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ በደብረ ታቦር ያለውን ክንውን ሲገልጽ እዚያ ላይ ጋረደ የሚለውን እናገኘዋለን። ጸለለ፣ ጋረደ። ሌላኛው ሶስተኛው ትርጉም ጸለለ ሰወረ ይላል። ሰወረ ወይጼልለከ በገባዋቲሁ መዝሙረኛው ቅዱስ ዳዊት እንደተናገረው መዝሙር 91 ቁጥር 4 ላይ ሰወረ ብሎ እናገኘዋለን። አራተኛው ላይ ጸለለ ብሎ ሸፈነ ይላል። ሸፈነ የሚለው ደግሞ ወተጸለለ ልቦሙ በኢያእምሮ ይላል። የሐዋርያው የቅዱስ ጳውሎስ መልእክት ሮሜ ምዕራፍ 1 ቁጥር 21 ላይ ሸፈነ ብሎ እናገኘዋለን ማለት ነው። ስለዚህ አራት መሰረታዊ ትርጉም በመጽሐፍ ቅዱስ ጥቅስ ተቀምጦ እናገኘዋለን ማለት ነው። ስለዚህ ቃሉ የግሪክ ሳይሆን የኢትዮጵያ ቋንቋ የግዕዝ ቃል ነው ለማለት ተፈልጎ ነው። እንግዲህ ፓስተሯ አይፈረድባትም። የዕለት እንጀራዋ ነው፣ የዕለት ጉርሷ ነው። ያለ የሌላትን ቀበጣጥራ መውረድ ግዴታዋ እስከሆነ ድረስ ትቀበጣጥራለች። ሰሚዎች ግን መሰረታዊ ሕይወት አይደል የፈለጋችሁት? ክርስቶስ እንዲሰበክ ነው አይደል የፈለጋችሁት በሚገባችሁ ቋንቋ። ስለዚህ አሜን ከማለት ተቆጥባችሁ እንዲህ ይጸልልልሻል፣ ይጸልልልሻል። ይሄ መልአኩ ገብርኤል የተናገረው ነው አይደለ? በሉቃስ 1 ላይ 35 ላይ። ስለዚህ ብላችሁ መጠየቅ አለባችሁ። መጽሐፍ ቅዱስን አንብባችሁ እንዲህ ይሄ እንዴት ነው የግሪክ ቃል ነው እንዲህ ብላችሁ የመጠየቅ ሁኔታ ብትለምዱ።
እግዚአብሔር ይስጥልን ወንድማችን፣ በእድሜ በጸጋ ይጠብቅልን። እግዚአብሔር እናመሰግናለን። በእውነት በደንብ አድርጎ ነው ያብራራልን። ዛሬ ፕሮቴስታንቶችን ወረድንባቸዋል በደንብ። አዎ፣ እየተማሩ እያወቁ እንዲመለሱ ነው። ያው ለመንቀፍ አይደለም፣ እንደው ለማስተማር ነው እንጂ ማለት ነው። እና እናንተም አድማጭ ተመልካቾች የተከታተላችሁኝ እስካሁን ድረስ አብራችሁኝ የቆያችሁ እግዚአብሔር ያክብርልኝ ለማለት እወዳለሁኝ። Subscribe ሳታደርጉ የምትመለከቱ ሰዎች በጠቅላላ በእውነት subscribe ልታደርጉ ይገባል። Like አድርጉ፣ ማበረታታት ማለት ነው። እኔ የተለያዩ ቪዲዮዎችን ወደ እናንተ እንድሰራ ሃይማኖታዊና ሀገራዊ የሆኑ መርሃ ግብሮች ወደ እናንተ እንዲቀርቡ ይሆናሉ፣ subscribe እና like ስታደርጉ ማለት ነው። የዛሬው ቪዲዮ እዚህ ጋር ያበቃል። ተዘገጃጅተው የቀረቡት እነዚህን ይመስሉ ነበረ። ዳግም ተገናኝተን እስከምንማማር ድረስ ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሀገራችንን ዳር ዳሯን በእሳት መሀሏን ገነት አድርጎ እንዲሁም ደግሞ እናንተንም በያላችሁበት ጠብቆ እስከ ፍጻሜው ዳግም እስከምንገናኝ ድረስ እግዚአብሔር ይርዳን። ከኋላ ስለሚሰሙት ድምጾች በጣም ይቅርታ ጠይቃለሁኝ። ወስብሐት ለእግዚአብሔር። ይቆየን።